ወደ ሳምንታዊው ጤናና አካባቢ ነው የምናልፈው። የውስጥ የሰውነት ክፍሎች ጣፊያና ቆሽት የአቀማመጥ ጉርብትናቸው፣ አገልግሎታቸው ቢለያይም አንዱን በሌላው ለውጦ የማጥራት ነገር እንዳለ ልብ ብለዋል። እነዚህ የሰውነት ክፍሎች ጤና ሊታወክ የሚችልበት አጋጣሚ ካለነሱ መኖር ይቻል ሲሆን የዕለቱ ጤናና አካባቢ መሰናዶ ከአድማጮች የተላከ ጥያቄን መነሻ አድርጎ የጣፊያና ቆሽትን ጉዳይ ይዳስሳል።
በንዴት ቆሽቴ ደበነ ሲባል እንሰማለን። ቆሽት በንዴት እንደተባለው ለጉዳት ይዳረግ ይሆን? ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። የጣፊያ ጤናስ የሚታወቀው ምን ሲሆን ይሆን? አንድ አድማጭ የላኩልን ጥያቄ ከዘርፉ የሕክምና ከፍተኛ ባለሙያ ጠቃሚ ማብራሪያ እንድናገኝ ምክንያት ሆኗል። አብረን እንከታተለው። ራምዛን ካዲሮቭ የተባሉ አድማጭ ጣፊያውን በቀዶ ሕክምና ያስወገደ ሰው ምን አይነት ጥንቃቄ ማድረግ አለበት? ከቻላችሁ ሐኪም ጠይቁልኝ በማለት ያሳሰባቸውን ጥያቄ ወደኛ ልከዋል። በቅድሚያ የተከበሩ አድማጫችን ስለሚከታተሉንና በዝግጅታችን ለመሳተፍም ጥያቄ በመላኮ እናመሰግናለን። የእርሶን ጥያቄ መነሻ በማድረግ ማብራሪያ የጠየቅናቸው የጉበት የሐሞትና የቆሽት ቀዶ ሕክምና ባለሙያ በአዳማ ዩኒቨርሲቲ የሕክምና ኮሌጅ ረዳት ፕሮፌሰር ዶክተር ይታገሱ አበራ ጣፊያ የምንለው የአካል ክፍል ቆሽት ከሚባለው ጋር እየተለዋወጠ የመረዳት ነገር ሊኖር እንደሚችል ነው አስቀድመው ያስረዱን። በጣም አመሰግናለሁ። በቅድሚያ ለአድማጫችን ጥያቄ ማብራሪያ ለመስጠት በዚህ ላይ ደግሞ ሌሎችም አድማጮቻችን መረጃ እንዲያገኙ ከሙያው ሊያካፍሉን ፈቃደኛ ስለሆኑ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዝሽኝ ሸዋዬ። እዚህ ጋ ያው ህዝቡ መረዳት ያለበት ይሄ የአማርኛ term ኡ ጣፊያና ቆሽት የሚለው ትንሽ misunderstanding አለ። ጣፊያ የሚባለው እንግሊዝኛው spleen የምንለው ነው። ቆሽት ከሆነ ደግሞ በእንግሊዝኛው pancreas የምንለው ነው። ሁለቱ በተቀራራቢነት ጎን ለጎን ሆድ ዕቃችን የላይኛው ክፍል የሚገኙ ናቸው። ግን ስራቸው፣ ሚናቸው በጣም የተለያዩ ሁለት የሰውነት ክፍሎች ናቸው።
ጣፊያ ያሉት spleen ከሆነ ይላሉ ዶክተር ይታገሱ።
እንዳልኩሽ አንዳንዴ ጣፊያን ሲረዱት እነሱ pancreas ሆኖ ጣፊያ ሊባሉ ይችላሉ። Spleen ደግሞ ቆሽት ሊባሉ ይችላሉ። Anyways እሳቸው ጥያቄ ጣፊያ ስለሆነ የጣፊያ የወጣላቸው ሰዎች መጠንቀቅ ያለባቸው ብዙ ጊዜ ራሳቸውን ኢንፌክሽን ከሚያስከትሉ ነገሮች ለምሳሌ የሳምባ ሊሆን ይችላል፣ ሰውነት ክፍል ላይ የትኛውም ቦታ ላይ ኢንፌክሽን ሲከሰት በተለይ እነኚህ staph የሚባሉ ኢንፌክሽን የሚያመጡ ባክቴሪያዎች አሉ። እነሱ ካሉ ቶሎ ወደ ሕክምና መሄድና ሕክምና መውሰድ አለባቸው። አለበለዚያ የተለየ ጉዳት የማስከተል እድሉ የከፋ ነው። ሌላኛው አንዳንዴ የእነኚህ ደምን እንዳይፈሰን ደም መርጋት የሚያመጡ platelet የምንላቸው ደም ሴሎች አሉ። እነሱም መጠናቸው በጣም ይጨምራል ጣፊያ ከወጣ በኋላ። ስለዚህ የእነሱም መጠን እንዲሁ በክትትል መታወቅ መቻል አለበት። ሌላው ለወባ ኢንፌክሽን፣ ለቫይረስ ኢንፌክሽን፣ ለባክቴሪያ ኢንፌክሽን በጣም ተጋላጭ ስለሆኑ ጥንቃቄ ማድረግ አለባቸው። ማንኛውም ትኩሳት ከተከሰተ፣ የልብ ምታቸው ከጨመረ፣ እንዲሁም አንዳንድ ነገሮች ምልክቶች፣ ለየት ያሉ ምልክቶች ፈሳሾች ሊሆኑ ይችላሉ ካዩ ቶሎ ብለው ወደ ሕክምና መሄድና ተገቢውን ሕክምና ማግኘት አለባቸው።
ግን አሁን ጣፊያ ተጎድቶ መውጣት ደረጃ እንዲደርስ የሚያደርሰው ምን ሲፈጠር ነው?
ብዙውን ጊዜ ጣፊያ እንዳልኩሽ spleen የምንለው ጣፊያ የሚወጣበት ምክንያት አደጋ ተከስቶ የአካባቢ መድማት ሲያመጣ፣ መድማቱ ደግሞ በክትትል የማይቆም ከሆነ ጣፊያውን እንዲወጣ ይደረጋል። አንዳንዴ ግን ደግሞ ኢንፌክሽን ፈጥሮ በግል ቋጥሮ ሲገኝ እንዲወጣ ይደረጋል። አንዳንድ ሰዎች በተለይ የቆየ ከፍተኛ ደረጃ የደረሰ የጉበት ችግር ሲኖራቸው እና የመድማት ችግር በተለይ በዚህ ከላይኛ አንጀት ክፍል ወይም ከጨጓራ አካባቢ ላይ እየደማ ካስቸገራቸው ጣፊያውን በጣም ስለሚያሳድገው፣ ጣፊያው ደግሞ እንዳልኩሽ ይሄ platelet የምንለው ወይም ደግሞ ደም እንዳይፈስና እንዲረጋ የሚያደርገውን የደም በጣም ስለሚቀንሰው ጣፊያ እንዲወጣ ይደረጋል። በጣም rare ቢሆንም እንኳን አንዳንዴ እጢ በሚፈጥርበት ሰዓት ላይ እንዲሁ ጣፊያ እንዲወጣ ይደረጋል። በተረፈ ብዙ ጊዜ ከባድ የሚባል ኢንፌክሽን የሚሆን ከባድ የሚባል የእጢ ወይም tumor ወይም malignancy የምንለው ነገር ጣፊያ ላይ ይከሰት። ብዙውን ጊዜ ሰው መረዳት ያለበት የጣፊያ ሚና ብዙውን ጊዜ ሕፃን እያለ፣ ምክንያቱም ቀይ የደም ሴሎች እና ሌሎች የደም ሴል አይነቶችን ስለሚያመርትልን ሕፃን እያለን የጣፊያ ሚና በጣም ትልቅ ነው። እንዲሁም አንዳንዴ ከበሽታም የሚከላከሉልን አንዳንድ ነገሮችን ከጣፊያ ስለሚመረቱ ሕፃን እያለን በጣም ጠቀሜታ ነው። ትልቅ ከሆነን ግን ያ ሚና ብዙውን ጊዜ በሌሎች የሰውነታችን ክፍሎች ስለሚወሰዱ እና ስለሚሰሩ ችግር ከተከሰተ ጣፊያ ላይ ቢወጣ የተጋነነ ጉዳት ሰውየው ላይ አይደርስም።
ወደዛ ጉዳይ ልመጣ ነበር። አያጎልም ወይ መውጣቱ ብዬ ልጠይቅ ነበር። ምክንያቱም ጊዜ የተለመደው ወይም በብዛት የምንሰማው አንድ ሰው በአንድ ኩላሊት መኖር እንደሚችል፣ እነዚህ ሌሎቹ ግን የሆድ እቃዎች ላይ እንደው በጣም ትልቅ ጥንቃቄ መደረግ እንዳለበት ነው የሚነገረው።
እንዳልኩሽ ጣፊያ የምትለዋ term pancreas የምንለው ከሆነ pancreas ግድ ያስፈልጋል ለሰውነታችን። የእሱ መውጣት ሕይወትን አደጋ ላይ ይጥላል። ግን spleen ካለን ግን ጣፊያ የምንላት ግን መጀመሪያ ላይ ያወራናት ጣፊያ ከሆነች ግን በሰውነታችን ውስጥ አንድ ብቻ ሆና ነው የምትገኘው እና የእሷ መውጣት ሰው ላይ የመኖርና ያለመኖር ጥያቄ አያስነሳም። እንደ ጉበት፣ እንደ ኩላሊትና እንደ ልብ አይደለች። ግን እሷ መውጣት ጉዳት ያስከትላል አያስከትልም ለሚለው በጣም ትንሽም ቢሆን የተወሰኑ ጫናዎች ሰውነት ላይ ሊያደርስ ይችላል። አንደኛ በሽታ የመከላከል አቅማችንን የበሽታ ተጋላጭነቱን ወይም ደግሞ ለኢንፌክሽን ለምንለው ነገር ተጋላጭነቱን ይጨምራል። ግን ያንን ለመቀነስ የተለየ ሕክምና ለጣፊያ ከተወጣች በኋላ ከ2 ሳምንት በኋላ ክትባት ይሰጣል። ያም ኢንፌክሽን የመከላከል አቅማቸውን በደንብ አድርጎ ያሳድግላቸዋል። ሌላው ግን እንዳልኩሽ የ platelet የምትባሏ የደም ሴል አይነት ትጨምራለች እና ጨምሮ ከተገኘ በክትትል ለእሱም እንዲሁ ሕክምና አለ፣ ሕክምና ይሰጣል።
ከመነሻው ሲያስረዱ በህፃንነት ትልቅ ሚና አለው፣ ከፍ ሲል ግን ያን ያህል አይደለም፣ ሌላው የሰውነት ክፍል ያንን ሚና ሊጫወት ይችላል ብለዋልና እስቲችን ትንሽ አብራሯት።
በተለይ እነኚህ የደም ሴሎች አሉ። የቀይ የደም ሴል የምንለው አለ፣ ነጭ የደም ሴል የምንለው አለ። እንደገና ደግሞ ደም እንዳይደማን የሚከላከልልን platelet የምንለው የደም ሴል አለ። ከእነኚህ የደም ሴሎች ውስጥ በተለይ ቀይ የደም ሴሉ በህፃንነት ጊዜ ወይም ደግሞ በእርግዝናም ወቅት እያለ በብዛት የሚመረቱት በዚች በጣፊያ ነው። የተወሰነ ደግሞ ከጉበትም ይመረታል። ግን አንድ ልጅ እያደገ በሚሄድ ሰዓት ይሄ ሚናዋን መቅኔ የምንለው አለ አይደል? አጥንት ውስጥ ያለ መቅኔ የሚባለው በዛ ቦታ ላይ ነው መመረት የሚጀምረው።
አዎ።
ስለዚህ የእሷ ሚና ትንሽ ነው የሚሆነው። የእሷ ሚና ምንድን ነው? ካደግን ትልቅ ከሆነም በኋላ የሚሆነው እነኚህ ያረጁ የደም ሴሎችን ያረጁ ደም እንዳይፈሰን ደም እንዲረጋ የሚያደርጉትን ሴሎች እና አላስፈላጊ የሆኑ አንዳንድ ሴሎችን በውስጧ በሚያልፉ ሰዓት እነሱን ከሰውነታችን ማስወገድ፣ አንዳንዴ ደግሞ አንዳንድ ባክቴሪያዎች ሲኖሩ እነሱን የማስወገድ ስራ ትሰራለች ትልቅ ከሆነም በኋላ።
መልካም። እንግዲህ መጀመሪያ ላይ ስናነሳ የትርጉም ወይም የአረዳድ ልዩነት እንዳይኖር ያነሳነው ነገር አለን። አሁን ጣፊያ ደግሞ spleen ከሆነ ብለው ነው እርሶ በደንብ ያስረዱኝ። Pancreas የምንለው ቢሆንስ?
የአማርኛ
እሺ፣
ቋንቋ interchangeably ነው የሚጠቀሙት ሰዎች። ጣፊያ ሲሉ spleen ማለታቸው ነው። አንዳንድ ሰዎች ጣፊያ ሲሉ pancreas ማለታቸው ሊሆን ይችላል። ግን ብዙውን ጊዜ ቆሽት የሚለውን እኛ የምንጠቀመው ለ pancreas ነው። ጣፊያ የሚለውን ደግሞ የምንጠቀመው ለ spleen ነው። ወደ አንቺ ጥያቄ ስመጣ pancreas ከሆነ pancreas በጣም ሰውነታችን ውስጥ አስፈላጊ ከሚባሉ የሰውነት ክፍሎች አንዱ ነው። ቆሽት ወይም ደግሞ የ pancreas ሚናው አንደኛ በተለይ የሰውነታችንን የስኳር መጠን የሚቆጣጠርልን ኢንሱሊን የሚመረተው ከ pancreas ነው። ሌላው ደግሞ የምንበላው ምግብ በአንጀታችን ውስጥ በደንብ እንዲፈጭ የሚያስፈልጉ ኬሚካሎች የሚመረቱበትና ዋነኛው ክፍል ከሰውነታችን pancreas።
ጠያቂያችን ይሄን ከሆነ የሚሉት ምናልባት ምን አይነት ጥንቃቄ መውሰድ አለባቸው?
ይሄ ከሆነ የሚሉት pancreas ሙሉ ለሙሉ የሚወጣበት ጊዜ በጣም ትንሽ ጊዜ፣ ብዙ ጊዜ ሙሉ ለሙሉ የመውጣት ኦፕሬሽን አይሰራም። ግን እንደዛ የሚወጣበት situation አለ። አንደኛ malignancy ወይም ደግሞ ካንሰር በሚኖርበት ሰዓት ላይ ቆሽት ካንሰር ሙሉ ለሙሉ ማውጣት አስፈላጊ ሆኖ ከተገኘ ሙሉ ለሙሉ ሊወጣ ይችላል። ሁለተኛ የቆየ የቆሽት መቆጣት አለ። አንዱ ሕክምና ሙሉ ለሙሉ ቆሽቱን ማውጣት ነው። ቀዶ ሕክምናው በጣም ትልቅ የሚባል ቀዶ ሕክምና ነው። Time የሚወስድ ነው። ከኦፕሬሽኑ ጋር ተያያዥ የሆኑ የተለያዩ የጎንዮሽ ጉዳቶች ሊከሰቱበት የሚችል ትልቅ ኦፕሬሽን። ስለዚህ እሱ ሙሉ ለሙሉ ከወጣ ይህ ሰው አንደኛ ኢንሱሊን መውሰድ ግዴታ ይሆንባቸዋል። ሁለተኛ ደግሞ ሆድ ውስጥ ምግብ እንዲፈጭልን የሚያስችለው ቅድም እንዳልኩት ንጥረ ነገሮች የሚመርቱት ከዛ ስለሆነ እነሱ በመድኃኒት መልክ መሰጠት አለባቸው። ሁለተኛ የተሰራላቸው ምክንያት ላይ ተመስርቶ ጠበቅ ያለ ወይም ደግሞ በጣም የቅርብ ክትትል ያስፈልጋቸዋል። Pancreas በጣም አስፈላጊ የሆነ የሰውነት ክፍል ስለሆነ የተለያዩ ጥንቃቄዎችን ማድረግ አለባቸው። አንደኛ ራሳቸውን ከአልኮል ማራቅ አለባቸው። Pancreas ን ወይም ደግሞ ቆሽትን በብዛት የሚጎዳው በተለይ ባደጉት ሀገሮች አንደኛው አልኮል ነው። ሁለተኛው ደግሞ ሲጋራ ማጨስ። ሌላኛው አሁን ላይ እየመጣ ያለው ከፍተኛ የሆነ የስብ ክምችት ወይም ደግሞ የሰውነት ክብደት መጨመር። የስብ ክምችቱ በብዛት ቆሽት ላይ ከተከሰተ ለቆሽት መቆጣት ተጋላጭ ያደርገናል። ቆሽት ላይ ለሚነሱ በጣም አደገኛ ለሆኑ የካንሰር አይነቶች እንዲሁ ተጋላጭ ያደርጋል። ሌላኛው exercise በጣም አስፈላጊ ነው።
መልካም። እንደው እግረ መንገዴን አንድ ነገር ላንሳ። በዘልማድ ቆሽት የደበንን ይባላል። እንደው በንዴት ወይ በብስጭት ወይ በሀሳብ ቆሽት ይጎዳል።
እዚህ ነገር ላይ አንድ article ጽፌ ነበር። በባህላችን በተለይ እናቶችን በሚበሳጩበት ሰዓት ቆሽቴ ተቃጠለ ይላል። ይሄ በጣም strong የሆነ evidence የለም አንዱን ከአንዱ ለማገናኘት። ግን ከንዴት ጋር፣ ከብስጭት ጋር፣ ከፍተኛ ስርዓት ከማብዛት ጋር ብዙውን ጊዜ stress hormone የምንላቸው ነገሮች ይጨምራሉ እና የ stress hormone መጨመር በተወሰነ መንገድ ቆሽትን ሊጎዳ ይችላል።
የተከበሩ ጠያቂያችን ከዘርፉ የሕክምና ባለሙያ ጠቃሚ ማብራሪያ እንዳገኙ ተስፋ እናደርጋለን። ሌሎች ጤና ነክ ጥያቄዎች የላካችሁልንም አድማጮች መልእክታችሁ ደርሶናል። በየተራ የየዘርፉን የሕክምና ባለሙያዎች እየጠየቅን ማብራሪያውን ለእናንተ ማቅረባችንን እንቀጥላለን። ለዛሬው ዶክተር ይታገሱን ከልብ በማመስገን ዝግጅታችንን እናብቃ።